ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ፕሬዝደንቱ ከሀገር ሊሸሽ ነው በሚል የሚናፈሰው መረጃ ሐሰት ነው ሲሉ አቶ ጌታቸው ረዳ ተናግረዋል። ባለስልጣን መስሪያ ቤቱ ያገደን ህጋዊ ባልሆነ መንገድ እና በማይመለከተን ውንጀላ ነው ሲሉ የሲቪል ማህበረሰብ ድርጅቶቹ ገልጸዋል። ብሔራዊ ባንክ ባንኮች እርስ በርስ እንዲበዳደሩ ያወጣው መመሪያ ከወለድ ነጻ ባንኮችን አላማከለም ተብሏል። አብራችሁን ቆዩ። ፕሬዝደንቱ ከሀገር ሊሸሽ ነው በሚል የሚናፈሰው መረጃ ሐሰት ነው ሲሉ አቶ ጌታቸው ረዳ ተናግረዋል። የትግራይ ጊዜያዊ አስተዳደር ፕሬዝደንት አቶ ጌታቸው ረዳ ትላንት አመሻሹን በሰጡት መግለጫ ከሀገር ለመውጣት ሁኔታዎችን እያመቻቹ ነው በማለት ቡድኑ የሚያናፍሰው ወሬ ከእውነት የራቀ ነው ያሉ ሲሆን፣ ከስራ ጋር በተያያዘ ለሁለቱ ምክትል ፕሬዝደንቶች ውክልና መስጠታቸውን እንደሚቀጥሉ ተናግረዋል። ለነጌታቸው ውጭ ሀገር ገንዘብ እናስቀምጥላቸውና በሰላማዊ መንገድ ከሀገር ይውጡ ሲባል እንደሚሰሙ የገለጹ ሲሆን፣ ይህም ቡድኑ እያካሄደ ያለው የስም ማጥፋት ዘመቻ አንድ አካል እንደሆነ ነው ያብራሩት። ቡድኑ በክልሉ ዘንድ በጠላትነት ከተፈረጁ አካላት ጋር በመተባበር ስልጣን ለመያዝ እንቅስቃሴ እያደረገ ነው በማለት የወቀሱት አቶ ጌታቸው፣ በህወሓት አመራሮች መካከል የተፈጠረው ልዩነት ጊዜያዊ አስተዳደሩ ተፈናቃዮችን ለመመለስ በጀመረው እንቅስቃሴ ላይ ሙሉ ትኩረቱን እንዳያደርግ እንቅፋት መፍጠሩንም አስረድተዋል። ከዚህ ቀደም እንደ ክልል የነበረው ፖለቲካዊ አካሄድ ብዙ ስህተቶች ያሉበት በመሆኑ መታረም ሲገባው ክልሉ ወደ ግጭት እንዲገባ የማድረግ ስራ እየተሰራ እንደሆነ ገልጸው፣ ቡድኑ በተለያዩ መንግስታዊ መዋቅሮች ውስጥ የሚያደርጋቸው ምደባዎች የሚቃወሙ ሰዎች ላይ ማስፈራሪያ፣ እስር ሲልም ግድያ የሚፈጸምበት ሁኔታ መፈጠሩንም ተናግረዋል።
ብዝኾነ ይኹን መንገዲ ዝጀመርናዮ ርክባት ኣነ ድልው እየ፣ ናተይ ብፆት እውን ድልዋት እዮም።
ለነጌታቸው ውጭ ሀገር ገንዘብ እናስቀምጥላቸውና በሰላማዊ መንገድ ከሀገር ይውጡ ይላሉ። ይሄ ወደ ውጭ ገንዘብ እንደሚያሸሹ ማሳያ ነው። እያንዳንዱ መዋቅር በእኔ ይመራ በማለት ይህንን የተቃወሙ ሰዎችን የሚያስር ሲልም የሚገድሉበት ሁኔታ ነው የተፈጠረው። ይህንን ተከትሎ ግጭት እንዲፈጠር እየሰራ ነው። እኔ ከዚህ ወንበር ላይ በመነሳቴ የሚቀር ጥያቄ የለም። ህዝቡ በተለይም ወጣቱ ብዙ ያልተመለሱ ጥያቄዎች አሉት። እጅግ በሚያሳፍር ሁኔታ በተደጋጋሚ አዲስ አበባ ተመላልሰዋል። እኔ ግን ይችን ወንበር ለማቆየት ብዬ አዲስ አበባ የተመላለስኩበት ሁኔታ የለም። አሁን ላይ ምክር ቤቶችንም ተጠቅሞ ጊዜያዊ አስተዳደሩን ለመጣል ጥረት እየተደረገ ነው። ለምሳሌ አንድ ወረዳ ከጊዜያት በኋላ ወደ አራት ቀበሌዎች ተከፋፍሎ እንዲዋቀር ተደርጓል። ስለዚህ ምልአተ ጉባኤው አልተሟላም ማለት ነው። ከህዝብ ጋር ለመስራት ከተፈለገ ህዝብ የሚደግፋቸው ወይንም በህዝብ የተመረጡ ሰዎች ናቸው ሊመሩ የሚገባው።
ተጀምሯል የተባለውን የእርቅ ሂደት በሚመለከት ጥያቄ የቀረበላቸው አቶ ጌታቸው በካቢኔያቸው በኩል እርቅ የመፈጸምና ችግሮችን በውይይት የመፍታት ፍላጎት ቢኖርም በሌላኛው ቡድን በኩል ግን ይህ ፍላጎት እንደሌለ ነው የገለጹት። ህወሓት አንድ ሆኖ ክልሉን ያስተዳድር የሚለው ጥያቄ ከፌዴራሉ መንግስት በኩል መምጣቱን ጠቅሰው ህወሓት መምራት ካልቻለ ግን ክልሉን ብልጽግና እንደሚያስተዳድረው ለቡድኑ መገለጹንም አስረድተዋል።
ብዝኾነ ይኹን መንገዲ ክድግፎ ብዘይኽእል መንገዲ ነተን ዝተመቐላ ወረዳታት እየን ተመቒለን።
እንደውም እንደ ህወሓት አንድ ሁኑ የሚል ነገር እየመጣ ያለው ከመቀሌ ሳይሆን ከአዲስ አበባ ነው። እናንተ መምራት ካልቻላችሁ ክልሉን ብልጽግና ያስተዳድረዋል የሚል ምላሽም ተሰጥቷል። በእኛ በኩል ለእርቅ ዝግጁ ነን። እነሱ ግን እርቅ አይፈልጉም። ህጋዊ ህወሓት እናንተ ናችሁ ብለው ከተቀበሏቸው ችግር የለብኝም። ወንበሩ ላይ ሙጥኝ የምልበት ምክንያትም የለም እኮ፣ ምን ያደርግልኛል? ነገር ግን ይህ እስኪሆን አመራር የመቀየር መብት የላቸውም። ይሄ ሽፍትነት ነው። ያኔ የሃይማኖት አባቶች ሲያገናኙን እንኳን ቀረጻ ወይም ፎቶ ውስጥ ላለመግባት ሲደረግ የነበረው ጥረት እጅግ የሚገርም ነበር።
ከዚህ ባሻገር ግን በክልሉ እየተከናወነ ያለውን ስር የሰደደ ህገወጥ የማዕድን ቁፋሮ በሚመለከት ባለፉት 4 ወራት ብቻ 28 ኩንታል ወርቅ በህገወጥ መንገድ መውጣቱን ጠቁመው ወደ መንግስት ካዝና የገባ ነገር እንደሌለም ነው የገለጹት። ይህንኑ ለማድረግ ጥቅም ላይ የሚውሉት ኬሚካሎችም ህብረተሰቡን ዘላቂ ለሆነ ጉዳት እየዳረጉት እንደሚገኙ አክለዋል።
ባለስልጣን መስሪያ ቤቱ ያገደን ህጋዊ ባልሆነ መንገድና በማይመለከተን ውንጀላ ነው ሲሉ የሲቪል ማህበረሰብ ድርጅቶቹ ገልጸዋል። ህዳር 12 ቀን 2017 ዓ.ም ለመብቶችና ዲሞክራሲ እድገት ማዕከል፣ የህግ ባለሙያዎች ለሰብአዊ መብቶች እንዲሁም ስብስብ ለሰብአዊ መብቶች በኢትዮጵያ በተባሉ መንግስታዊ ባልሆኑ ድርጅቶች ላይ ያስተላለፈው እግድ የህግ አግባብን ያልተከተለና ሀሰተኛ መሆኑን የታገዱት ተቋማት ገልጸዋል። ከህግ ባለሙያዎች ለሰብአዊ መብቶች ድርጅት እንዳስታወቀው ከተቋቋመበት ጊዜ ጀምሮ ከፖለቲካ ነጻና ገለልተኛ ሆኖ በኢትዮጵያ የሰብአዊ መብቶች እንዲከበሩ ዓላማው አድርጎ በርካታ ስራዎችን ከኢትዮጵያ ሰብአዊ መብቶች ኮሚሽን፣ ከፌዴራልና ክልል አስፈጻሚ አካላትና ከሌሎች ሲቪል ማህበራት ጋር በመተባበር ሲያከናውን ቆይቷል። ይሁን እንጂ ከሲቪል ማህበረሰብ ድርጅቶች ባለስልጣን ህዳር 12 ቀን 2017 ዓ.ም በተጻፈላቸው ደብዳቤ ድርጅቱ ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማው ውጪ በመንቀሳቀስ የሀገርና የሕዝብ ጥቅምን የሚጎዱ ተግባራት ላይ በመሰማራቱ በሚል ከማንኛውም ስራ መታገዱን አስታውሶ ባለስልጣኑ በደብዳቤው ላይ የጠቀሰው አባባል ማህበራችንን የማይገልጽና የማይመለከት ነው ሲል በአጽንኦት ገልጿል። የተጣለባቸው እግድ እንዲነሳ ለማድረግና ወደ መደበኛ ስራቸው ለመመለስ ህጋዊ ሂደቶችን እንደሚከተሉም አስታውቀዋል። ስብስብ ለሰብአዊ መብቶች በኢትዮጵያ የተባለው ሌላኛው እግድ የተጣለበት የሲቪል ማህበረሰብ ድርጅትም ባለስልጣን መስሪያ ቤቱ ለጣለው እግድ ምክንያት የተደረጉት ጉዳዮች ላይ ከደብዳቤው አስቀድሞ ምንም አይነት መረጃ ያልነበረው መሆኑን ገልጿል። በተጨማሪም የእግድ ውሳኔው አስፈላጊ የሆኑ የህግ ሂደቶችንና አሰራሮችን ያልተከተለ መሆኑን ተችቶ መስሪያ ቤቱ ለውይይት ክፍት መሆኑን በመግለጹ ስራቸውን ለመቀጠል አስፈላጊውን ጥረት እንደሚያደርጉ ባወጡት መግለጫ አስታውቀዋል። የመብቶችና ዲሞክራሲ እድገት ማዕከል ካርድ ለእግዱ የተሰጠው ምክንያት ከእውነታው የራቀ እንደሆነ፣ ባለስልጣን መስሪያ ቤቱ እግዱን ለመጣል የምርመራ ሂደት ስለመከናወኑ ድርጅቱ ምንም አይነት መረጃ እንዳልነበረው እንዲሁም ውሳኔው አስፈላጊ የሆኑትን ህጋዊ አካሄዶች እንዳልተከተለ ጠቅሶ በቀረበበት ክስ ላይ እንዳልተሰማራ ማስተባበሉ ይታወሳል። ሪፖርተር በጉዳዩ ላይ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣንን ምላሽ ለማካተት ያደረገው ተደጋጋሚ ሙከራ ባለመሳካቱ ግብረ መልሱን ማካተት አልተቻለም። ብሔራዊ ባንክ ባንኮች እርስ በርስ እንዲበዳደሩ ያወጣው መመሪያ ከወለድ ነጻ ባንኮችን አላማከለም ተብሏል። በቅርቡ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በርስ እንዲበዳደሩ የሚያስችል መመሪያ ቢያወጣም መመሪያው ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮችን ያማከለ አይደለም ተብሎ ቅሬታ ቀርቦበታል። የዘምዘም ባንክ strategic officer ኃላፊ አቶ እንድሪስ ኡመር ለሪፖርተር እንደገለጹት ሙሉ ለሙሉ ከወለድ ነጻ አገልግሎት የሚሰጡ ባንኮች ከሌሎች ባንኮች ለመበደር ቢፈልጉ ብሔራዊ ባንክ የዘረጋው ስርዓት አይፈቅድም። ብሔራዊ ባንክ ያወጣው ባለ ሁለት ገጽ መመሪያ የብድሩን ዋና ዋና ጉዳዮች ማለትም የመመለሻ ቀናትን፣ የወለድ መጠንን፣ ለተበዳሪ የሚያስፈልጉ መስፈርቶችንና ሌሎች ጉዳዮችን የሚገልጽ ቢሆንም ከወለድ ነጻ አገልግሎት የሚሰጡ ባንኮች እንዴት እንደሚሳተፉ እንደማይገልጽ አስረድተዋል። ከወለድ ነጻ አገልግሎት የሚሰጡ ባንኮች የገንዘብ እጥረት ገጥሟቸው ከሌሎች ባንኮች ለመበደር ቢፈልጉ በወለድ እንጂ ከወለድ ነጻ መበደር እንደማይችሉ መመሪያው እንደሚደነግግ አክለው ገልጸዋል። በተመሳሳይ ይህንኑ አገልግሎት ለማግኘት ብሔራዊ ባንክ ዘንድ ቢሄዱም ብሔራዊ ባንክ 18% ወለድ ከፍለው መበደር እንዲችሉ የሚፈቅድ ሕግ እንጂ የተለየ አሰራር እንደሌለው አስታውሰዋል። በተለይም በኢኮኖሚ ውስጥ የቢዝነስ ፖሊሲው ከወለድና ከወለድ ነጻ ባንኮችን ያካተተ ስርዓት መሆን ሲኖርበት አሁን እየወጡ ያሉ መመሪያዎች ከወለድ ነጻ አገልግሎት የሚሰጡ ተቋማትን ችላ የሚሉና በወለድ የሚሰሩትን ባንኮች ደግሞ የሚደግፉ ናቸው ብለዋል። ጉዳዩን በተመለከተ የኢትዮጵያ ብሔራዊ ባንክ መፍትሄ አበጅለታለሁ እንዳለ፣ ነገር ግን ጊዜው በሄደ ቁጥር ከወለድ ነጻ የሆኑ ባንኮች ከመደበኛ አገልግሎት ከሚሰጡ ባንኮች ጋር ሲነጻጸሩ እኩል የመጫወቻ ሜዳ እንደማያገኙ ጠቁመዋል። በዋናነት መደበኛ ባንኮቹ ወለድ ላይ የተመሰረቱ እንደሆኑ፣ ነገር ግን ከወለድ ነጻ አገልግሎት የሚሰሩ ባንኮች ደግሞ ገዝቶ በመሸጥ የሚመጣ ትርፍ ወይንም ከተቋማት ጋር አብሮ በመስራት የሚመጣ ትርፍን የመጠቀም ስርዓትን እንደሚከተሉ የሂጅራ ባንክ የስትራቴጂና marketing senior director አቶ ጅሬን ሺስ ለሪፖርተር ተናግረዋል። በኢትዮጵያ ከወለድ ነጻ አገልግሎት የሚሰጡ ባንኮች ከተመሰረቱ የ10 ዓመት ዕድሜን ያስቆጠሩ ቢሆንም እስካሁን ከሕግና ከሸሪዓ ሕግ አንጻር ታይቶ ባንኮቹ ከብሔራዊ ባንክ እንኳን መበደር የማይችሉበት ደረጃ ላይ እንደሚገኙ አስረድተዋል። በሀገር ደረጃ ከወለድ ነጻ አገልግሎት ለሚሰጡ ባንኮች ምንም አይነት ትኩረት እንዳልተሰጣቸው senior ዳይሬክተሩ ገልጸው በቅርቡ ብሔራዊ ባንክ እንዲህ አይነት አገልግሎት የሚሰጡ ባንኮች ሌላ አይነት ስርዓት እንደሚዘረጋላቸው ቃል መግባቱን አስታውሰዋል። በተለይም በ Islamic finance ኪሳራና ትርፍን አብሮ ሰርቶ ማጋራት ነው እንጂ ወለድ እንደሌለ ገልጸው፣ ለአብነትም በጣም የሚወደዱና በሸሪዓ ትልቅ ቦታ የሚሰጣቸው አገልግሎቶች እንዳሉም ጠቁመዋል። ውድ ሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።